ዩቲዩብ ተከታታዮቼ፣ ጓደኞቼ ሁላችሁንም ሰላም እላለሁ። ዛሬ እንግዲህ በሌላ ቪዲዮ መጥቻለሁ። በእርግጥ ቆይቻለሁኝ። ብዙዎቻችሁም ታውቃላችሁ፣ የማታውቁም አላችሁ የነበርኩበትን ሁኔታ። ይህን ቪዲዮ ልሰራላችሁ የተገደድኩበት ዋናው ነገር ምስጋና የሚገባው ምስጋና መውሰድ ስላለበት ነው። ሁላችሁም እንደምታውቁት ለተወሰነ ሳምንታት ያው በሀገራችን በየምንኖርበት ሀገር የተፈጠረ ወረርሽኝ አለ። የዛ ተጠቂዎች ደግሞ እኛም ሆነናል። ምንድን ነው የተፈጠረው ነገር? ልጆች ትምህርት ቤት ሲጀምሩ እንደተፈራው እኛም ጥርጣሬ ነበረን ይዘው ይመጣሉ የሚል እና ያው ኮቪድ ሁላችንም ተይዘን ነበረ። መጀመሪያ ህመሙ የጀመረኝ እኔን ነበር። ትኩሳቱ ምኑ ምኑና እነሱ ብዙ ጤነኛ ስለነበሩ ምንም ነገር ስላልታየባቸው ኮቪድ ነው የሚል ጥርጣሬም አልነበረኝም። ወደ ሐኪም ቤትም አልሄድኩም። ይሄ በዛ ሳምንት ውስጥ ልጄን ከትምህርት ቤት ነው ውሰጂ፣ እንደዛ ከሚጠረጠሩ ልጆች ጋር ነበረች የሚል ደረሰኝ። ልጄን አመጣው። ልጄን ለብቻ ገልዬ ያስቀመጥኩ ማለት ነው። ያው እኔም ጥርጣሬው ስለነበረኝ ይሄ አርብ ቀን ነው። ሰኞ ሆስፒታል ሄዳለሁ። ነገሮች እየተባባሱ እየመጡ ስለነበረ ሰኞ ሆስፒታል ሄዳለሁ። አርብ ነው ዛሬ፣ እኔ የምታያለሁ የሚል ሀሳብ ነበረኝ እና በዛ ሁኔታ ላይ አርብን እንደዛ አለፈ፣ ቅዳሜ እንደዛ አለፈ። በጣም ከባድ ነው። እንደምናስበው ኮቪድ ቀላል ነው፣ ጉንፋን ነው፣ እንደ ጉንፋን ነው ብለን ማሰብ የለብንም። እያዳከመ እንዳትበሉ እንዳትጠጡ እያደረገ እያዳከመ የሚገል በሽታ ነው። ይሄን ስላየሁት ነው የምናገረው እና እንዲሁ አጠር አድርጌ ልግለጽላችሁ። እሁድ ዕለት ሌሊት ለሰኞ አጥቢያ ማለት ነው ሙሉ ለሙሉ አቃተኝ ማለት ነው። እና እነሳለሁ፣ እቀመጣለሁ፣ ውሃ ጠጣለሁ፣ ጨንቀኛል፣ ይበርደኛል፣ ሙቀቱ ይጨመራል። እኔ እሱም ቀን ከልጆችም ጋር ወዲህ ወዲያ ሲል ስለነበር ባለቤቴ እራሱን ተይዞ ስለነበረ የእሱ እንኳን በምርመራ ባይረጋገጥም እንደኔ ያው እሱም ያው እንትኖቹ ምልክቶቹ ነበሩበት። አተኛኘቱ የድካም ስለነበረ እንዳላነቃው ለእሱ አስብ ነበር እና በዚህ መሀል ላይ ውሃ ከፍቼ እንደዚህ እንደያዝኩ ራሴን ስቼ ወደቅኩ ማለት ነው። ልክ በዛ ሰዓት ውሃው ላይ ተደፋ እና መልሼ ወደ መንቃቱ መጣሁ ማለት ነው። እና አዎ ከባድ ነው፣ ግን ያው መማሪያ እንዲሆናችሁ ነው ዋናው ይሄን ነገር ያመጣሁት። የምናገረው ነገር ስላለኝ ነው ብያችኋለሁ። እና በዚህ ውሃው መልሶ ሲያነቃኝ ጠራሁትና ያው 911 እንዲደውልልኝ አደረኩ። ያው እነሱም መጡ። Temperature በጣም high ስለነበረ ያው ሆስፒታል መሄድ እንዳለብኝ አቅ ነበረ። እኔም እዚህ ቤት ውስጥ የሚፈጠረው ነገር ፍርሃት ስለነበረ ለባለቤቴ ምን ይሆናል የሚለው ነገር መሄድ ነበር የፈለግኩትና ሆስፒታል ስደርስ ግን በጣም ጨነቀኝ ማለት ነው። እና ያለኝ ምንድን ነው በጭንቀት ውስጥ አንድ ነገር አይምሬ ውስጥ መጣ። ሁል ጊዜ እኔ ልወልድ ሆስፒታል ስገባ ልምድ አድርጌ ውዳሴ ማርያም ደረቴ ውስጥ ይዤ መሄድ እወዳለሁ። በቃ አምንበታለሁ እንደሚሆንልኝ ስለማቅ፣ ስለ ደርሶልኝም ስላየው፣ በጣም ስለጨነቀኝ፣ ትንፋሼም እየተቆራረጠ ስለነበረ፣ temperature ኤም በጣም high፣ እሱን ለማውረድ እነሱም በጣም ይዋከቡ ስለነበረ ውዳሴ ማርያሜን አንስቼ ደረቴ ውስጥ አደረግኩ ማለት ነው፣ ልብሴ ውስጥ። እና ለመብርሃን ነገርኳት። ማሳስባት የነበረው ስለ ልጆቼ ነበርና ከባድ ነው ሴት ልጆችን ትቶ በሰው ሀገር ይሄ ልለፈውና እና በቃ ስለ ልጆቼ አጥብቄ ተማጸንኳት። እንደ እንቅልፍ ነገር ሸለብ አደረገኝ። ስነሳ painkiller ልሰጠኝ ነበረና ዶክተር የቀሰቀሰችኝ። ወዲያው ኤክስሬ ምናምን ያው ሳምባ ብዙ ነገር ነው check የሚያደርጉት። እነሱን ሁሉ check ማድረግ ነበረባቸው። Sorry, emotional ማወራው እና ተአምሯ መነገር ስላለበት ነው። እና ብዙ ነገር የነበረው ሲጠበቅ የነበረው ሙቀቴ በጣም high ሆኖ ሲራወጡ የነበሩት ነገር ሙቀቴም ቶሎ መቀነስ ጀመረ። ትንፋሽም መስተካከል ጀመረ። እና ውጤቴ ሳይመጣ እኔ ወደ normal ተመልሻለሁ። ልብ ምቴም ተስተካክሏል። ኦክስጅኔም በሚገርም ሁኔታ፣ መናገር በሚደንቅ ሁኔታ ተመልሶ የጤነኛ ሰው ኦክስጅን ደረጃ ላይ level ላይ ደርሷል ማለት ነው። እና ዶክተሯ መጣች፣ አናገረችኝ። ያው ማታ ስለነበር ሌሊት ስለነበረ ስትገባ ያው ሪፖርቴን አየችውና ይሄ በጣም ጥሩ ነው፣ ኦክስጅንሽን በጣም normal ተመልሷል፣ temperature ሽን አሁን መድኃኒቱ ያወርድልሻልና በጣም ጥሩ እየሆነ ነው። ሌላ ተጨማሪ ነገር ከሌለ lucky እድለኛ ነሽ አለችኝ ማለት ነው። እና እሷ ያንን እያወረችኝ ኤክስሬ የምታነሳ መጣች። ያው ጌጣጌጥ ሀብል ነው፣ በእርግጥ አንድ ሀብል ነው አንገቴ ላይ ያለው ሁል ጊዜ የሚኖረው የአባቴ ማስታወሻ ስለሆነ ሀብሌን አነሳው እና ኤክስሬ ታነሳኝ ስትል ኤክስሬውንም ስታነሳ የጸሎት መጽሐፌ ውስጥ ነበረች። ኤክስሬይም ንጹህ ሆነ ማለት ነው። ምንም ችግር የለብሽም ብዬ ከ10 ሰዓት የሆስፒታል ቆይታ በኋላ ሁሉ ነገር normal ተመልሶ መተንፈስም ችዬ ሙቀቴም ተስተካክሎ አንድ ጤነኛ ሰው ሊኖረው የሚችለውን ነገር ሁሉ normal ሆኖ ወደ ነበረበት ተመልሻለሁ። በእርግጥ ይሄን ቪዲዮ መስራት የፈለግኩት የእመብርሃንን ድንቅ ተአምር መናገር ስለፈለግኩ ነው። እና አብራችሁ ለነበራችሁ፣ ላጽናናችሁኝ፣ ትንሱ የት ጠፋሽ ብላችሁ ለጠየቃችሁኝ፣ post ባረኩ ሰዓትም ያንን ለመግለጽ ፈልጌ ነበር። በሰዓቱ ግን ጊዜው እና የራሴንም ወደ ነበርኩበት መመለስ ስለነበረብኝ ቪዲዮን መስራት አልቻልኩም ነበር። እግዚአብሔር ይመስገን ዛሬ ሙሉ ከነ ቤተሰቤ ማንም ሰው ሳይጎድል በሙሉ ጤንነት ላይ እንገኛለን። ለጠየቃችሁኝ፣ አብራችሁኝ ለነበራችሁ፣ የት ጠፋሽ ላላችሁኝና post ባረኩ ሰዓት ደንግጣችሁ comment ላረጋችሁልኝ በሙሉ ልባዊ ምስጋናዬን አቀርባለሁ። እመቤቴ ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይግባሽ፣ የኔን ሕይወት ወደ ነበረበት ለመለሽልኝ፣ ከነ ልጅሽ ሁለተኛ እድል እየሰጠሽኝ እናቴ እንድኖር ልጆቼን እንዳሳድግ፣ የነገን እግዚአብሔር ያውቃል፣ እንዳሳድግ ለፈቀድሽልኝ እናቴ ክብር ምስጋና ይገባሻል እላለሁ። ስለተከታተላችሁ አመሰግናለሁ። ሰላም ለእናንተ ይሁን። ለእኔ እንደደረሰች በዚህ ቦታ ተጨንቀው ተጠበው ላሉ ሁሉ ትድረስላቸው። አመሰግናለሁ። Thank you.